አርሰናል ከሲቲ፣ ዩናይትድ ከቼልሲ ማን ያሸንፋል? ሰላም ሰላም፣ ውድ የፉትቦል ማዕድ ተመልካቾች እንዴት አላችሁ? ፉትቦል ማዕድ ዘውትር ወደ እናንተ በእግር ኳሳዊ አጫጭር ጉዳዮችና profile ነክ በሆኑ መረጃዎች እየደረሰ ይገኛል። አሁንም የእንግሊዝ ፕሪምየር ሊግን አምስተኛ ሳምንት ጨዋታዎች አስመልክቶ ወደ እናንተ የምንደርስበትን ጥንቅር ይዘን መጥተናል። አብሮነታችሁ አይለየን። የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ጨዋታዎች ቅዳሜ መደረግ ሲጀምሩ ማንቸስተር ዩናይትድን ከቼልሲ የሚያገናኘው ጨዋታ ይጠበቃል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ በአዲሱ የውድድር ዘመን ከ2024/25 የውድድር ዓመት የተሻለ ጊዜ እያሳለፈ አይገኝም። ዩናይትድ በተጠናቀቀው የውድድር ዓመት በሜዳ ላይ እንቅስቃሴ ጥሩ ጊዜ ባያሳልፍም በክለቡ ታሪክ ግን ክብረ ወሰን የሆነ ገቢ ማግኘቱን በያዝነው ሳምንት አስታውቋል። ዩናይትድ በዚህ የውድድር ዓመት በሊጉ ካደረጋቸው አራት ጨዋታዎች አንዱን አሸንፎ በሁለቱ ተሸንፎ በአንዱ አቻ ሲሆን ማግኘት ከነበረበት 12 ነጥብ ማሳካት የቻለው አራቱን ብቻ ነው። ባሳለፍነው ሳምንት በከተማ ተቀናቃኙ ማንቸስተር ሲቲ ከደረሰበት ሽንፈት ነገ ቅዳሜ በሜዳው ቼልሲን የሚያስተናግድበት ጨዋታ ይጠበቃል። በአሰልጣኝ ኤንዞ ማሬስካ የሚመራው ቼልሲ በአንጻሩ በአዲስ የውድድር ዓመት ካደረጋቸው አራት የሊግ ጨዋታዎች ሁለቱን ሲያሸንፍ በሁለቱ ደግሞ ነጥብ በመጋራት 8 ነጥብ መሰብሰብ ችሏል። በሳምንቱ አጋማሽ ወደ ጀርመን አቅንቶ ባደረገው የአውሮፓ ቻምፒየንስ ሊግ ጨዋታ በባየር ሙኒክ የተሸነፈው የምዕራብ ለንደኑ ክለብ ወደ አሸናፊነት ለመመለስ ይፋለማል። በክረምቱ የተጫዋቾች ዝውውር መስኮት ከማንቸስተር ዩናይትድ ቼልሲን የተቀላቀለው አሌሃንድሮ ጋርናቾ የቀድሞ ቡድን በተቃራኒ የሚገጥም ይሆናል። ማንቸስተር ዩናይትድ እና ቼልሲ እርስ በርስ ካደረጓቸው ያለፉት አምስት ጨዋታዎች ሁለቱም በተመሳሳይ ሁለት ጊዜ ድል ሲቀናቸው በቀሪው አንድ ጨዋታ አቻ መለያየታቸው ይታወሳል። የሁለቱ ቡድኖች የአምስተኛ ሳምንት ተጠባቂ ጨዋታ ቅዳሜ ምሽት 1 ሰዓት ተኩል ላይ በኦልድ ትራፎርድ ይደረጋል። ከዚህ ጨዋታ አስቀድሞ ቀን 8 ሰዓት ከ30 ላይ የሊጉ መሪ ሊቨርፑል በመርሲሳይድ ደርቢ በሜዳው ኤቨርተንን ያስተናግዳል። የአምናው ሻምፒዮን ሊቨርፑል በ2025/26 የውድድር ዓመት ያደረጋቸውን አራቱንም የሊግ ጨዋታዎች በማሸነፍ ብቸኛው ክለብ ነው። ቀዮቹ በሳምንቱ አጋማሽ በቻምፒየንስ ሊግ በጨዋታው መገባደጃ በአትሌቲኮ ማድሪድ ላይ ያስቆጠሩትን የማሸነፊያ ግብ ጨምሮ በሌሎች የፕሪሚየር ሊግ ጨዋታዎች በመጨረሻ ደቂቃ ግቦች ማሸነፍ ችለዋል። በውድድር ዓመቱ እስካሁን ምንም ሽንፈት ያላስተናገደው ሊቨርፑል ያለመሸነፍ ጉዞውን በማስቀጠል ወደ ሜዳ የሚገባ ይሆናል። ተጋጣሚው ኤቨርተን በውድድር ዓመቱ ካደረጋቸው አራት ጨዋታዎች ሁለቱን አሸንፎ በአንዱ ተሸንፎ በቀሪው አንድ አቻ ጨዋታ ደግሞ አቻ ተለያይቷል። ወልቭስ ከሊድስ ዩናይትድ፣ ዌስትሃም ዩናይትድ ከክሪስታል ፓላስ፣ በርንሌይ ከኖቲንግሃም ፎረስት እንዲሁም ብራይተን ከቶተንሃም ሆትስፐር በተመሳሳይ አመሻሽ 11 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ የዕለቱ የመጨረሻ ጨዋታ ሲደረግ በክራቨን ኮቴጅ ፉልሃምን ከብሬንትፎርድ ያገናኛል። አሁን ደግሞ ወደ ጨዋታዎች ግምት እናልፋለን። አርሰናል ከሲቲ፣ ዩናይትድ ከቼልሲ ማን ያሸንፋል? የእንግሊዝ ፕሪምየር ሊግ ጨዋታዎች ግምት። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች መርሃ ግብር አርሰናል ማንቸስተር ሲቲን የሚያስተናግድበት ጨዋታ ይጠበቃል። ለሊጉ ዋንጫ እንደሚፎካከሩ የሚጠበቁት ሁለቱ ቡድኖች ኤሜሬትስ ላይ ጨዋታቸውን እሁድ ያከናውናሉ። ማንቸስተር ዩናይትድ ከቼልሲ እና ሊቨርፑል ከኤቨርተን የሚያከናውናቸው ጨዋታዎችም ከፍተኛ ትኩረት አግኝተዋል። የቢቢሲ የእግር ኳስ ተንታኝ ክሪስ ሱተን እነዚህን ጨምሮ የአምስተኛ ሳምንት የሊግ ጨዋታዎችን እንደሚከተለው ገምተዋል። ቅዳሜ ሊቨርፑል ከኤቨርተን የምሳ ሰዓት ጨዋታ። ኤቨርተን የውድድር ዓመቱን በጥሩ አቋም ጀምሯል። ጃክ ግሪሊሽ ድንቅ ብቃቱን እያሳየ ሲሆን ቤቶም የሚቀመስ አልሆነም። ዴቪድ ሞይስ ደግሞ ለመስበር የሚከብድ ቡድን በመስራት አይታሙም። ሊቨርፑል ባለቀ ሰዓት ማሸነፉን ቀጥሎ ከአትሌቲኮ ማድሪድ 3 ነጥብ ነጥቋል። ቡድኑ በጥሩ አቋም ላይ ባይሆንም ብዙ አማራጮች ያሉት ቡድን መሆኑ ለዚህ ጨዋታ ወሳኝ ይሆንለታል። በዚህም ሊቨርፑል ኤቨርተንን በመርሲሳይድ ደርቢ 2-0 እንደሚያሸንፍ ሱተን ገምቷል። ብራይተን ከቶተንሃም። ቶተንሃም በቻምፒየንስ ሊግ ውድድር ቪያሪያልን ቢያሸንፍም ጥሩ አልተንቀሳቀሰም። ስፐርስም እንደ ሊቨርፑል ጥሩ ሳይጫወት ነጥቦችን መሰብሰቡን ቀጥሏል። ክርስቲያኖ ሮሜሮ እና ሚኪ ቫን ደቨን በቻምፒየንስ ሊግ ጨዋታ ድንቅ ነበሩ። ብራይተን ወጥ አቋም ማሳየት ባይችልም ድንቅ አጥቂዎችን ይዟል። በዚህም ብራይተን 2-1 ቶተንሃምን ሊያሸንፈው እንደሚችል ክሪስ ሱተን ገምቷል። ሌላኛው የቅዳሜ ጨዋታ ደግሞ በርንሌይ ከኖቲንግሃም ፎረስት የሚያደርጉት ነው። በርንሌይ ባለቀ ሰዓት በተቆጠረባቸው ጎሎች በማንቸስተር ዩናይትድ እና ሊቨርፑል ተሸንፏል። ቡድኑ ባለፈው ዓመት ጥሩ የተከላካይ መስመር ያለው መሆኑን አስመስክሯል። ይህ ዘንድሮስ ይቀጥላሉ የሚለው አንድ የሚነሳ ጉዳይ ነው። ፎረስት ከ2 ለምንም መመራት በስዋንሲያ ከካራባኦ ዋንጫ ውጭ ሆኗል። አንጂ ፖስቴኮግሉ ለዚህ ጨዋታ ሲሉ በርካታ ተጫዋቾችንም ማሳረፋቸው ይታወሳል። በዚህም ፎረስት 1-0 እንደሚያሸንፍ ይጠበቃል። ዌስትሃም ከክሪስታል ፓላስ። ዌስትሃም በሜዳው መጫወት ይጎዳዋል እንጂ አይጠቅመውም። ይህንን ደጋግመን ተመልክተናል ይላል ክሪስ ሱተን። ችግር ሲፈጠር ባለቤቶቹ ቢተቹም በዝውውር መስኮቱ 120 ሚሊዮን ፓውንድ አውጥተዋል። አሰልጣኝ ግራሃም ፖተር ግን ቡድኑን ማሻሻል አልቻሉም ሲል አመልክቷል።
ፓላስ የተጎዱትን ኢስማኤል ሳር እና አዳም ዋርተንን ባያሰልፍም በደንብ የተዋሃደ ቡድን አለው በማለት አሸናፊነቱን ለክሪስታል ፓላስ ሰጥቷል። 1-0 ዌስትሃምን እንደሚረታ ነው ያስቀመጠው። ወልቭስ ከሊድስ። ወልቭስ በአራቱም ጨዋታዎች ቢሸነፍም አሰልጣኝ ቪቶር ፔሬራ አዲስ ኮንትራት ሊቀርብላቸው ነው። ሆኖም በቀጣይ አራት ጨዋታዎች ከተሸነፉ ሊባረሩም እንደሚችሉ ይታሰባል። ሊድስ ከሜዳው ውጪ ነጥብ አላገኘም፣ ጎልም አላስቆጠረም። ወልቭስ አጥቂው የርገን ስትራንድ ላርሰንን በጉዳት ባያሰልፍም ጨዋታውን የሚያሸንፍ ይመስለኛል ሲል ክሪስ ሱተን ግምቱን አስቀምጧል። 1-0። የቅዳሜ ምሽት ታላቁን ጨዋታ አሁን እናያለን። ማንቸስተር ዩናይትድ ከቼልሲ። ፖል ስኮልስ ዩናይትድ ቡድኑን የሚመጥን አማካይ የለውም ሲል ተደምጧል። የሩበን አሞሪም 3-4-3 አሰላለፍ በየሳምንቱ ውጤት ባያመጣ እንኳን የተሻለ ጨዋታ ሊያሳይ ቢገባውም ሁለቱም አልሆነም። በአንዳንድ ጨዋታዎች የኳስ ቁጥጥር ብልጫ ቢኖራቸው ምን ተጠቀመበት ወደ ማሸነፍ ሊመለሱ ይገባል ይላል። ዩናይትድ በአውሮፓ መድረኮች አለመሳተፍ ለሊጉ ጨዋታ ዝግጅት ትልቅ እድል ፈጥሮለታል። ቼልሲ ጥሩ ደረጃ ላይ ባይደርስም ጥሩ ለመንቀሳቀስ ግን እየሞከረ ይገኛል። ኮል ፓልመር ወደ ድንቅ አቋሙ እየተመለሰ ይገኛልም ሲል ሱተን አመልክቷል። በዚህም ቼልሲ ማንቸስተር ዩናይትድን 2-1 እንደሚያሸንፍ ገምቷል። ፉላም ከብሬንትፎርድ። ይህ ለመገመት የሚከብድ መርሃ ግብር ነው። ብሬንትፎርድ በመልሶ ማጥቃት የሚጫወት ቡድን ሆኗል። ባለፈው ውድድር ዓመት ሁለቱም ጨዋታዎች ፉልሃም በማሸነፍ አሁንም ግምቴን ለእነሱ እሰጣለሁ ያለው ክሪስ ሱተን ፉልሃም ብሬንትፎርድን 2-1 እንደሚያሸንፍ ገምተዋል። ወደ እሁድ ጨዋታዎች እናልፋለን። በቅድሚያ የምናገኘው በርንማውዝ ከኒውካስል ዩናይትድ የሚያደርጉትን ነው። ይህን ጨዋታ ለመገመት ከባድ ቢሆንም እድሉን ለበርንማውዝ እሰጣለሁ ብሏል ሱተን። ቡድኑ በመከላከልና በማጥቃት እንቅስቃሴው አስገርሞኛል ሲል የዘንድሮ አጀማመሩን አድንቀዋል። ኒውካስል ባለፈው ሳምንት ወልቭስን ቢያሸንፍም አሰልጣኝ ኤዲ ሃው ወደ ቪታሊቲ ስታዲየም ሄደው ከኒውካስል ጋር ድል አልቀናቸው። በዚህ በርንማውዝ ኒውካስልን 2-1 እንደሚያሸንፍ ግምቱን አስቀምጧል። ሰንደርላንድ ከአስቶን ቪላ። ሰንደርላንድ ውጤት ከራቀው አስቶን ቪላ ጋር ተጫውቶ ያሸንፋል የሚል እምነት የለኝም ብለዋል። ቪላ የመጀመሪያ ጎሉን ብቻ ሳይሆን የመጀመሪያ ድሉንም የሚያስመዘግብበት ጨዋታ እንደሚሆን አስቀምጦ 2-0 አስቶን ቪላ ሰንደርላንድ እንደሚያሸንፍ አስቀምጧል። ወደ ሳምንቱ ታላቅ ጨዋታ እናልፋለን። አርሰናል ከማንቸስተር ሲቲ። ስለዚህ ጨዋታ አንድ ነገር እርግጠኛ ነኝ ይላል ሱተን፣ አርሰናል ያሸንፋል። ሲቲ ባለፈው ሳምንት ዩናይትድን ቢያሸንፍም ያሸነፈው ደካማውን ማንቸስተር ዩናይትድን ነው በማለት አንስቷል። ስለዚህም አርሰናል ደግሞ ሌላ ደረጃ ላይ እንደሚገኝ ጠቅሶ አርሰናል ጨዋታው እንደሚያሸንፍ ግምቱን አስቀምጧል። ሲቲ ላይ የበላይነታቸውን ከማሳየታቸውን በላይ ኤርሊንግ ሃላንድን መፈናፈኛ ያሳጡታል በማለትም የአርሰናልን የተከላካይ ጥምረት በማድነቅ ገልጾታል። በዚህም አርሰናል በሜዳው ኤሜሬትስ ስታዲየም ማንቸስተር ሲቲን 1-0 እንደሚያሸንፍ ግምቱን አስቀምጧል። የቢቢሲው እግር ኳስ ተንታኝ ክሪስ ሱተን ያስቀመጣቸውን የጨዋታ ግምቶች ያየንበት ዳሰሳ ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። አሁን ወደ ኮል ፓልመር መረጃ አብረን እናልፋለን። በቼልሲ ቤት 100ኛ ጨዋታውን ማድረግ የቻለው እንግሊዛዊ የፊት መስመር ተጫዋች ኮል ፓልመር ቼልሲ በአውሮፓ ቻምፒየንስ ሊግ እየተወዳደረ የሚገኘው ልምድ ለመውሰድ ሳይሆን ለዋንጫ ፉክክር ነው ሲል ተናግሯል። ረቡዕ ምሽት በአሊያንዝ አሬና የ3-1 ሽንፈት ያስተናገደው የምዕራብ ለንደኑ ክለብ ቸልሲ የፊት መስመሩ ተጫዋች የሆነውና ብቸኛውን አንድ ጎል ለቼልሲ ያስቆጠረው ኮል ፓልመር በዘንድሮ ዓመት ቼልሲ ውድድር የዋንጫ ተፎካካሪ ነው ሲል ከጨዋታው በኋላ ተናግሯል። ኮል ፓልመር ይህን አስተያየት የሰጠበት ዋና ምክንያት የሰማያዊዎቹን አሰልጣኝ ኤንዞ ማሬስካ ከሽንፈቱ በኋላ ከጨዋታው ብዙ ልምድ አግኝተናል ማለታቸውን ተከትሎ ነው። ፓልመር እንደሚለው በአሰልጣኙ ሀሳብ አልስማማም፣ ምክንያቱም እኛ የዓለም ክለቦች ዋንጫ አሸናፊዎች ነን። እየተወዳደርን ያለነው ልምድ ለማግኘት ሳይሆን የአውሮፓ ቻምፒየንስ ሊግ ዋንጫ ለማሸነፍ ነው ሲል ተደምጧል። 100ኛ የቼልሲ ጨዋታውን ያደረገው ኮል ፓልመር እንደሚለው ከባየር ሙኒክ ጋር ስንጫወት ብልጫ መውሰዳችንን አሳይተናል፣ የቻልነውን አድርገናል፣ ማሸነፍም ይገባን ነበር። በውድድሩም እየተሳተፍን ያለነው ለዋንጫ ነው ሲል ተናግሯል። በአውሮፓ ቻምፒየንስ ሊግ 2023 የውድድር ዘመን በኋላ እንግሊዝን ወክሎ እየተሳተፈ የሚገኘው የምዕራብ ለንደኑ ክለብ ቸልሲ በቀጣይ ሁለተኛ ዙር ጨዋታውን ከ2 ሳምንት በኋላ ስታምፎርድ ብሪጅ ላይ የፖርቱጋሉን ክለብ ቤኔፊካን የሚያስተናግድ ይሆናል። ውድ የፉትቦል ማዕድ ተከታዮች፣ በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ የጨዋታዎች ግምትና ሌሎች ጉዳዮች ወደ እናንተ የደረስንበት የፕሪምየር ሊግ መረጃዎች ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።